ፊልሙ የሚጀምረው ኤድዋርድ ዋረን እና ሎሬን ዋረን በተባሉ ጥንዶች ሲሆን ከተፈጥሮ በላይ የሆኑና አስፈሪ ገጠመኞቻቸውን በአንድ ኮንፈረንስ ላይ ለሕዝብ ሲያካፍሉ እናያለን። በቀጣዩ ትዕይንት ካሮላይን ፔሮንና ሮጀር ፔሮን ከተባሉ ባልና ሚስት ጋር እንተዋወቃለን። እነሱና አምስት ሴቶች ልጆቻቸው አንድሪያ፣ ናንሲ፣ ክሪስቲን፣ ሲንዲ እና ኤፕሪል አዲስ ቤት ውስጥ ለመኖር ይዘዋወራሉ። ልጆቹ ወደ ቤት ሲገቡ ፍርሃት የገባው ውሻቸው ግን ለመግባት ፈቃደኛ አልነበረም። ኤፕሪል ከትልቅ ዛፍ ስር መስታወት ያለው የሙዚቃ ሳጥንም ታገኛለች። ልጆቹ ተደበቅና ጨብጭብ የሚባል ጨዋታ ሲጫወቱ አንድ የተሰበረ የእንጨት ክፍል ያገኛሉ። አባታቸው ሮጀርም ሲሄድ በዚያ እንጨት ስር የተደበቀ በርና ከኋላው ጥቁር አስፈሪ የዕቃ ማከማቻ ክፍል ያገኛል። ክፍሉ ፒያኖ እና ሌሎች ጥንታዊ ዕቃዎችም ይገኙበታል። በድንገትም የተረበሸው ውሻቸው የሆነ ነገር እንዳየ ይመስል ያለማቋረጥ ይጮኻል። በማግስቱ ጠዋት ካሮላይን ስትነቃ በእግሯ ላይ ብዙ ቁስሎች ታገኛለች። በቤቱ ውስጥ ያሉ ሁሉም ሰዓቶችም 3 ከ7 ላይ ቆመዋል እና ኤፕሪል ውሻቸውን ከቤቱ ውጭ ሞቶ ታገኛለች። በቀጣዩ ትዕይንት ኤድዋርድ ከፕሬስ ዘጋቢ ጋር በመሬት ውስጥ በሚገኘው ሙዚየሙ ይታያል። እሱና ባለቤቱ የተረገሙ ዕቃዎችን የሚያስቀምጡበትም ነበር። ኤድዋርድ ለዘጋቢው በዚህ ክፍል ውስጥ ያሉት እያንዳንዱ ዕቃዎች የተረገሙ ወይም በጥንቆላ ውስጥ ጥቅም ላይ የዋሉ እንደሆኑም ይነግረዋል። እነዚህ አጋንንት በወር አንድ ጊዜ ለመስገድ ወደዚህ እንደሚመጡም ያብራራል። በመቀጠልም የዲያብሎሳዊ ኃይል ስላላትና እንደ ምንጭ የምትጠቀመው ስለ አናቤል አሻንጉሊትም ይናገራል። ከዚያ ወደ ፔሮን ቤት እናመራለን። እዚያም እንደገና ሰዓቶቹ 3 ከ7 ላይ ይቆማሉ። ሁሉም ተኝተው ሳለ አንድ ሰው ክሪስቲንን ከአልጋዋ ላይ እግሯን ለመሳብ ይሞክራል እና አስከፊ ሽታም ይሸታታል። ሲንዲም በእንቅልፏ የመንቀሳቀስ ልምድ ስላላት በእንቅልፏ ወደ አንድሪያ ክፍል ሄዳ ጭንቅላቷን በልብስ ማስቀመጫው ላይ ትመታለች። በማግስቱ ካሮላይን በጀርባዋ ላይ ሌላ ቁስል ታገኛለች። ሮጀርም ወደ ውጭ ሲወጣ ከዛፍ ላይ የወደቀ የሞተ እርግብ ያያል። ይህ ሁኔታም ያስገርመዋል። ኤፕሪል እና ካሮላይንም ብቻቸውን ቤት ውስጥ እያሉ ካሮላይን ኤፕሪል ከአንድ ሰው ጋር ስትነጋገር ታያለች፣ ግን ማንም አይታያትም። ኤፕሪልም እናቷን ተደበቅና ጨብጭብ እንድትጫወት ትጠይቃለች። ካሮላይን አንድሪያን ፍለጋ ወደ አንድሪያ ክፍል ስትሄድ የልብስ ማስቀመጫው በራሱ ተከፍቶ አንድ ሰው እጁን ከመደርደሪያው ውስጥ እያጨበጨበ ይወጣል። ካሮላይን ስትደነቅ ኤፕሪል ከኋላዋ ትጠራታለች፣ ግን በአብዛኛው ችላ ትላታለች። ከዚያ በኋላ አንድ ሰው ክሪስቲንን እግሯን ይስባታል። በዚህ ጊዜ ግን ከበፊቱ በበለጠ ጠበኛ ስለነበር ትደነግጥና ትፈራለች። ከበሩ ጀርባም አንድ ሰው ቆሞ እሷንና መላ ቤተሰቧን እንደሚገድል ሲያስፈራራት ታያለች። ናንሲም እዚያ ነበረች፣ ግን ምንም አታይም። አስከፊው ሽታ ግን ይሸታታል። ክሪስቲንም ሁሉንም ነገር ለሮጀርና ለመላው ቤተሰብም ትናገራለች። ካሮላይን አሁን በሰውነቷ ላይ ብዙ ቁስሎች አሏት እና የልጆች የጨዋታ ድምፅ ትሰማለች። የልጆቹ ድምፅ ነው ብላ አስባም ልትፈትሽ ትሄዳለች፣ ግን ሁሉም ተኝተው ታገኛለች። በድንገት እንግዳ ነገርም ይከሰታል። እሱም ሁሉም የፎቶ ፍሬሞች በራሳቸው መውደቅ ይጀምራሉ። ከዚያም የሴት ልጅ ድምፅ ትሰማለች። ድምፁን ለመከተል ስትሞክር ወደ ታችኛው ክፍል ትደርሳለችና የመሬት ውስጥ መግቢያው በር ይከፈታል። የሆነ ነገርም ሰምታ ለማምለጥ ስትሞክር በሮቹ በራሳቸው በኃይል ይዘጋሉ። ይህም ካሮላይን ከደረጃው እንድትወድቅ ያደርጋታል። አንድ ኳስም ወደ እሷ ይወረወርባታል እና እንደገና ለማምለጥ ትሞክራለች፣ ግን ጨለማው ያጥለቀልቃል። ካሮላይንም ለማየት እንድትችል ክብሪት ትለኩሳለች። ከዛም አንድ ጥንድ እጆች ከፊቷ ብቅ ብለው ያጨበጭባሉ፣ ይህም ያስፈራታል። በዚህም ሁኔታ ትታገታለች። ሲንዲም እንደገና በአንድሪያ ክፍል ውስጥ ጭንቅላቷን በልብስ ማስቀመጫው ላይ እየመታች ነበር። ይህንን ስታይ አንድሪያ ሲንዲን ወደ አልጋዋ ወስዳ ታስተኛለች። በድንገትም የዚያ የልብስ ማስቀመጫ በር በራሱ ይከፈታል። አንድሪያም ለመፈተሽ ልብሱን ስትከፍት ምንም አታገኝም። ከዚያም ሴት መንፈስ ከልብስ ማስቀመጫው በላይ ታያለችና እሱም ያጠቃታል። ሮጀርም ወደ ቤት ሲደርስ በአካባቢው የጩኸት ድምፅ ይሰማል። በመጀመሪያ ደረጃ የመሬት ውስጥ መግቢያውን በር ከፍቶ ካሮላይንን ከውስጥ ያወጣል። ከዛም ሁለቱም ወደ ላይ ወጥተው ልጆቻቸውን በአንድ ቦታ ይሰበስባሉ። ሁሉም በጣም ፈርተዋል። በሚቀጥለው ትዕይንት አንድ ዩኒቨርሲቲ ይታያል። ኤድዋርድ ስለ ከተፈጥሮ በላይ የሆነ ነገርም ትምህርት ሲሰጥ፣ ካሮላይንም አድማጭ ሆና ትገኛለች። ከትምህርቱ በኋላም ካሮላይን ወደ ኤድዋርድና ሎሬን ሄዳ ወደ ቤቷ ጋበዘቻቸው። ሁሉንም ነገር ከሰሙ በኋላም ኤድዋርድና ሎሬን ወደ ቤቷ ይሄዳሉ። ካሮላይንና ሮጀርም ሁኔታው ከቀን ወደ ቀን እየባሰ እንደመጣ ይገልጻሉ። ቤቱ በጣም መጥፎ ሽታ እንዳለው፣ በየምሽቱ በሩ ሦስት ጊዜ እንደሚንኳኳ፣ ማንኛውም ወፍ ወደ ቤት ሲመጣ በአትክልታቸው ውስጥ ሞቶ እንደሚገኝ እና የቤቱ ሰዓቶች ሁሉ 3 ከ7 ላይ እንደሚቆሙም ይነግራቸዋል።
ኤድዋርድ እነዚህ ክስተቶች የዲያብሎስ መኖር ምልክት እንደሆኑም ይመልስላቸዋል። ከዚያ በኋላ ወደ ምድር ቤት ይሄዳሉ። እዚያ እንደደረሱም ሎሬን የሆነ ነገር ትክክል እንዳልሆነ ይሰማታል። ከካሮላይን ሁሉንም ክስተቶች ስትጠይቅ ኤድዋርድ ይመዘግበዋል። በሌላ በኩል ሎሬን ስለ ኤፕሪል ጓደኛ ታጣራለች እና ኤፕሪል የሙዚቃ ሳጥኑን ትሰጣታለች። የሙዚቃ ሳጥኑን ስታጫውት ሎሬን ከኤፕሪል የጠየቀችውን ትንሽ ልጅ ሮይ መንፈስ በመስታወት ውስጥ ታስተውላለች። ከዚያም ይህን የሙዚቃ ሳጥን ወዳገኙበት ዛፍ ይሄዳሉ እና ሎሬን ቤተሰቡን ሲያስፈራራ የነበረውን ያንን የአጋንንት አምሳያ ትመለከታለች። ሎሬን ይህ ቤት ታላቅ የዲያብሎስ መኖሪያ እንደሆነና ይህ በጣም ኃይለኛ መንፈስ እንደሆነም ትገልጻለች። ከካሮላይን፣ ሮጀርና ከሁሉም ልጆች ጀርባ የጨለማውን ምስል እንዳየችም ትናገራለች። የዚያ መንፈስ ጨለማ ምስል ሁልጊዜ ከኋላቸው እንደሆነና ቤቱን ቢለቁም እንኳ እነሱን ማሳደድ እንደማያቆምም ትገልጻለች። ከዚያም ኤድዋርድ እዚህ ላይ የአጋንንት ማስወጣት መከናወን እንዳለበት ይነግራቸዋል። ለዚህም ከቤተ ክርስቲያን ፈቃድ ያስፈልጋቸዋል። በመጀመሪያ ለቤተ ክርስቲያኑ ማስረጃ ማቅረብ አለባቸው፣ ከዚያም ይፈቀድላቸዋል። ሎሬንም በዚህ ቤት ውስጥ ብዙ መናፍስት እንዳሉ ትናገራለች፣ ግን አንደኛው ብቻ ነው ክፉ ልብ ያለውም ትላለች። ኤድዋርድም የተቀዳውን ድምፅ በሌሊት ያጫውታል፣ ግን የእሱን ድምፅ ብቻ ነበር የሚሰማው። የሮጀርና ካሮላይን ድምፆችም የሉም። ሎሬን ለኤድዋርድ የዚህን ቦታ ታሪክም ትነግራለች። እሱም አንድ ሰው እዚህ የእርሻ ቤት እንደሠራና ባትሼባ የምትባል በጥቁር አስማት የምታምን ሴት እንዳገባም ትነግረዋለች። እሷ 7 ቀን የሆነውን ልጇን በስም መሥዋዕትነት እንዳቃጠለችም ትገልጻለች። ባሏ ሲመሰክርባት ራሷን ዛፍ ላይ ሰቅላም አጥፍታለች። ከዚህ ክስተት በኋላ ብዙ ሞት እዚያ ተከስቷል። ሮሪ የተባለ ሕፃን ጠፍቶ በሐዘኑ ሰጥሞ ሲሞት እናቱ በዚያ ቤት ማከማቻ ክፍል ውስጥ ራሷን አጠፋች። አንድ ጎረቤትም ራሱን አጠፋ እና አንድ ሕፃን በኩሬ ውስጥ ሰጥሞ ሞተ። በንግግራቸው ወቅት መቅረጫው በራሱ ተጫወተ እና አሁን የኤድዋርድ ድምፅ ከአስፈሪ መንፈስ ድምፅ ጋር ተሰማ። ይህ ሰዓቱ 3 ከ7 የሆነበት ትክክለኛ ጊዜም ነበር። በማግስቱ ጠዋት ኤድዋርድና ሎሬን ወደ ሮጀር ቤት ይሄዳሉ። ሁሉንም ማስረጃዎች ለመሰብሰብና ለቤተ ክርስቲያን ለማሳየትም ነበር። ብራድ የተባለ የፖሊስ መኮንንና ድሩ የተባለ ወንድ ልጅ የድምፅ መቅጃና ካሜራዎችን በቤት አካባቢ ለማስቀመጥም ይረዷቸዋል። ሎሬንም የካሮላይን ቤተሰብ ፎቶግራፍ ታስተውላለች እና ኃይሏን በመጠቀም ይህ ልዩ ቅጽበት እንደነበረ ትረዳለች። ኤድዋርድም ዲያብሎሳዊ ኃይሎችን ለማናደድ በሁሉም ክፍሎች ውስጥ ቅዱስ ውሃ ይረጫል። ከእሱ ጋር ሲገናኙም ድርጊቱ ይመዘገባል። በድንገት የመሬት ውስጥ መግቢያው በርም ተከፈተ እና ኤድዋርድና ሎሬን ወደዚያ ይሄዳሉ፣ ግን ምንም ማግኘት አልቻሉምና ለመውጣት ሲሞክሩ በዚያን ጊዜ በሩ በራሱ ይዘጋል። ግን በዚያ ምሽት ምንም ማስረጃ አላገኙም። በማግስቱ ጠዋት ሁሉም በደስታ ቁርስ እየበሉ ነበር። ኤድዋርድም ካሮላይንን እረፍት እንድታደርግ ይነግራታል። እሱ ሁሉንም ነገር ከሎሬን ጋር እንደሚቆጣጠርም ይነግራታል። ሎሬንም ከውጭ የደረቁ ልብሶችን ስትወስድ ባትሼባ የተባለች መንፈስ ከልብሶቹ ጀርባ ቆማ ታስተውላለች። በድንገትም ያ ልብስ ይበርና ከካሮላይን መኝታ ክፍል መስኮት ጋር ይጣበቃል። ልብሱ ሲገለጥም ሎሬን የባትሼባን መንፈስ ታያለች። ሎሬን ወደዚያ ከመድረሷ በፊትም ባትሼባ እሷን ትጠለፋለች። መጀመሪያ ላይ የፖሊስ መኮንን ብራድ የአንዲት ልጅ ድምፅ ይሰማልና ወዲያውኑ የአገልጋዩን መንፈስ ያያል። ይህም የፖሊስ መኮንኑን በጣም ያስፈራዋል። ናንሲም በእንቅልፏ ወደ አንድሪያ ክፍል ትሄዳለችና የዚያ ክፍል በር ይቆለፋል። የናንሲ የእንቅልፍ ፎቶዎች በካሜራዎች ተቀርጸዋል እና ከናንሲ ውጪ ሌላ ሰው እንደነበረም ግልጽ ነበር። ሁሉም ወደዚያ ክፍል ይሮጣሉ፣ ግን እሷን ማግኘት አልቻሉም። ኤድዋርድም በአልትራቫዮሌት ብርሃን እየፈለገ ሲሆን በሁለት ግድግዳዎች መካከል ባለው ባዶ ቦታ ያገኛታል። ኤፕሪል ሎሬንን ሮሪ ሲፈራ እዚያ እንደሚደበቅ ትነግራታለች። ሎሬንም ወዲያውኑ ወደዚያ ቦታ ትደርሳለች። የልጆች መጫወቻዎች፣ የሙዚቃ ሳጥን ቦታና ባትሼባ ራሷን ለማጥፋት የተጠቀመችበትን ገመድም ታስተውላለች። በድንገት አንድ እንጨት ይሰበራል። ይህም ሎሬን ወደ ማከማቻው ክፍል እንድትወድቅ ያደርጋል። የሙዚቃ ሳጥኑን መስታወት ስትመለከትም የሮሪ እናት የሆኑትን መራራ የሚያለቅሱ መንፈሶችን ታስተውላለች። የሮሪ እናት መንፈስም እሱ እንድሠራው አዘዘኝ ብላ ጠፋች እና የባትሼባ መንፈስ እዚያ ደርሳ ሎሬንን አስፈራራች። ለመሮጥ ስትሞክርም ወደ ኋላ ትጎትታለች። የአንገቷ ጌጥ ይሰበርና እዚያ ይወድቃል። ይህም በልጇ ጁዲ የተሰጣት ነበር። ወደ ውጭ እየሮጠችም ሎሬን እነዚህ ክፉ መናፍስት እናቶችን ልጆቻቸውን እንዲገድሉ እንደሚያስገድድ ትናገራለች። አሁን ካሮላይንን እያስመቱ እንደሆነ እና መንፈሱ በሰውነቷ ላይ ለሚገኙት ቁስሎች መንስኤ እንደሆነ ትናገራለች። ከዚያም በድንገት መስቀሎች መሬት ላይ መውደቅ ይጀምራሉ እና አንድ ሰው የናንሲን ፀጉር በምስጢር ጎትቶ ይወስዳታል።
ሆኖም ናንሲን በተሳካ ሁኔታ ለማዳን ችለዋል። የፔሮን ቤተሰብም ይህንን ቤት ለመልቀቅ ይወስናሉ እና ኤድዋርድ ሮጀርን ሁሉንም ነገር ለቤተ ክርስቲያን እንደሚወክሉ ይነግራቸዋል። ይህ በእንዲህ እንዳለ ሎሬን የልጇን ጁዲን ድምፅ ትሰማለችና አስከሬኗን በኩሬው ውስጥ ታያለች። ይህንን ስትመለከትም ትፈራለች እና በልጇ ተበሳጭታ ለኤድዋርድ ትነግረዋለች። በማግስቱ ኤድዋርድና ሎሬን በቤቱ ውስጥ የተከሰተውን ሁሉንም ክስተቶች ለአባት ይነግሩታል። ሁሉንም ማስረጃዎችም ያሳያሉ፣ የእንቅልፍ ናንሲን ፎቶም ጭምር፣ ከእርሷ ጋር የቆመው የሮሪ መንፈስም ይታያል። አባቱም ከከፍተኛ ባለሥልጣን የአጋንንት ማስወጣት ፈቃድ ማግኘት እንደሚኖርባቸውም ይነግራቸዋል፣ ምክንያቱም እነሱ ካቶሊክ ያልሆኑ ናቸውና። አሁን የኤድዋርድና ሎሬን ሴት ልጅ ጁዲን እናያለን። የባትሼባ መንፈስ በአንገቷ ጌጥ በኩል ወደ እሷ ይደርሳል። የጁዲን እግር ጎትቶም ስላላነቃት ትፈራለችና ወላጆቿን ለመፈለግ ወደ ውጭ ትወጣለች። እዚህ ላይ የአናቤል አሻንጉሊት ከመሬት ውስጥ እንደጠፋም እናያለን። ስትመለስም ባትሼባ አናቤል አሻንጉሊቱን ጭኖቿ ላይ አድርጋ እዚያ ተቀምጣ ነበር። ባትሼባም ጁዲን ያስፈራታልና ለመጉዳት ትሞክራለች፣ ግን ኤድዋርድና ሎሬን በትክክለኛው ጊዜ ደርሰው የልጃቸውን ሕይወት ያድናሉ። በሌላ በኩል ካሮላይን ክሪስቲንንና ኤፕሪልን ይዛ ትሄዳለች። ይህንን ሲያውቅ ሮጀር ወዲያውኑ ኤድዋርድን ያሳውቃል። ሎሬንም እነዚህ ዲያብሎሳዊ ኃይሎች እናቶችን በድግምት ልጆቻቸውን እንዲገድሉ ስለሚያስገድድ እንደሆነም ትነግረዋለች። ሁሉም ወደዚያ ቤትም ይመለሳሉ እና ካሮላይን ክሪስቲንን ለመግደል እየተቃረበች ነበር። እዚያ ሲደርሱ የክሪስቲንን ሕይወት አድነው በመኪናው ውስጥ ያስቀምጧታል። ይህንን ክስተትም አይታ ኤፕሪል በፍርሃት ትሸሻለች። ካሮላይንን ከቤት ለማስወጣት ሲሞክሩ፣ ይህ በእንዲህ እንዳለ መንፈሱ እርሷን ለመጉዳት ይሞክራል። ሎሬይንም ካሮላይን ወደ ውጭ ከወጣች በመንፈሱ እንደምትሞት ትረዳለች። ከዚያም ዲያብሎስ ካሮላይንን ወደ ማከማቻው ክፍል ይጎትታታል። ካሮላይንን ለማዳን ወደ ማከማቻው ክፍል ለመግባትም ይሞክራሉ፣ ግን ዲያብሎስ በኃይሉ ሁኔታዋን የበለጠ ያባብሰዋል። ስለዚህ እሱን ማሸነፍ የልጆች ጨዋታ አልነበረም። በሌላ በኩል የፖሊስ መኮንኑ ኤፕሪልን በቤቱ ውስጥ ይፈልጋል። ካሮላይን በማንም ቁጥጥር ስር አልነበረችምና ሁሉንም ሰው አንድ በአንድ ታጠቃለች። ካሮላይንንም ከወንበር ጋር ያስሯት እና ሁኔታዎች ከጊዜ ወደ ጊዜ እየባሰ ይሄዳሉ። ሁኔታዋን በመመልከት ኤድዋርድ የአጋንንት ማስወጣት ለመፈጸም ይወስናል። ኤድዋርድ የአጋንንት ማስወጣቱን ሲጀምር ይህ ዲያብሎስ ባትሼባ ቁጥጥር ያጣል። ዲያብሎሳዊ ኃይሎች የበለጠም ይጠናከራሉ፣ ግን ኤድዋርድ የአጋንንት ማስወጣቱን ይቀጥላል። አሁን ዲያብሎስ ወንበሩን ወደ አየር ያነሳውና የአጋንንት ማስወጣቱን ለማስቆም ይሞክራል። ከዚያም ወንበሩን መሬት ላይ ጣል አድርጎ ይሰብረዋል። በዚህም ምክንያት ካሮላይን ትፈታለች እና ኤድዋርድን ለማጥቃት ትሞክራለች። በተመሳሳይ ጊዜ መኮንኑ ኤፕሪልን ያገኛል። ይህንን ስታውቅ ካሮላይን እሷን ለመግደል ትሄዳለች፣ ግን ካሮላይን ከመግደሏ በፊት ኤድዋርድ የአጋንንት ማስወጣቱን ያከናውናል። ኤድዋርድ መሐላ ሲገባ ባትሼባ ለመልቀቅ ትስማማለች፣ ግን ካሮላይን አሁንም በዲያብሎስ ተይዛ ነበር። ሎሬይንና ሮጀር በልጆቿና በቤተሰብ ትውስታዎች ድጋፍ በማጠናከር እሷን ይረዷታል። ስለዚህም ከዚህ መንፈስ ጋር መታገል እንድትችልም ያደርጋታል። በመጨረሻም የቤተሰቧ ፍቅር ከልጆቿ ጋር ከቁጥጥር አሸነፈ እና ያ ዲያብሎሳዊ መንፈስ ካሮላይንን ያለ ፈቃዱ ለቆ ወጣ። ካሮላይንም ወደ መደበኛ ሁኔታዋ ትመለሳለች እና ሁሉም በደስታ መኖር ይጀምራሉ። ኤፕሪል የሎሬንን የአንገት ጌጥም ትመልሳለች እና ኤድዋርድ ያንን የሙዚቃ ሳጥን በመሬት ውስጥ ባለው ሙዚየሙ ውስጥ ያስቀምጣል እና በዚህም ፊልሙ ያበቃል። ስለተመለከታችሁን እናመሰግናለን። እባክዎ like ያድርጉ፣ subscribe ያድርጉና አዳዲስ የፊልም ዳሰሳዎችን ለማግኘት የደወል ምልክቱን ይጫኑ።